አርዕስተ ዜና። በኢትዮጵያ አየር መንገድ ላይ የናይጄሪያ አየር ትራንስፖርት ሰራተኞች ማህበር ጠርቶት የነበረውን የሰራተኞች የስራ ማቆም አድማ በሀገሪቱ መንግስት አሸማጋይነት ሐሙስ ዕለት መሰረዙን የናይጄሪያ ጋዜጠኞች ዘግበዋል። ማህበሩ አድማውን የጠራው የኢትዮጵያ አየር መንገድ በናይጄሪያ ለሚገኙ ሰራተኞቹ የ13 ወር ውዝፍ ደሞዝ ካለመክፈሉ፣ ለሰራተኞቹ የስራ እድገት መስጠት ከማቆሙ፣ የሰራተኞች ደሞዝ ዝቅተኛ ከመሆኑ፣ ከኮንትራት ቅጥር ጋር ችግሮች ጋር በተያያዘ ያልተፈቱ ውዝግቦች መኖራቸውን በመጥቀስ እንደነበር ዘገባዎች አመላክተዋል። በሽምግልናው መሰረት የአየር መንገዱና ማህበሩ በውዝግቡ ዙሪያ ለመነጋገር የ2 ሳምንት የጊዜ ገደብ እንዳስቀመጡና በዚሁ ጊዜ ውስጥ ሁለቱ ወገኖች ለቀጣይ ድርድር እስኪቀመጡ ድረስ ማህበሩ አድማውን ላለመጥራት መስማማቱን ዘገባዎቹ ጠቅሰዋል። ኢትዮጵያ የተመድ ጠቅላላ ጉባኤ ለእስራኤል ፍልስጤም ግጭት የሁለት አገራት መፍትሄ ተፈጻሚ እንዲሆን ትናንት ምሽት በአብላጫ ድምፅ ባጸደቀው ውሳኔ ላይ ድምፅ ተአቅቦ አድርጋለች። አስገዳጅነት የሌለውን ውሳኔ 142 አገራት ሲደግፉት ኢትዮጵያን ጨምሮ 12 ሀገራት ድምፀ ተአቅቦ አድርገዋል። እስራኤልና ፍልስጤም ሁለት አገራት እንዲሆኑ የሚያስችል ተጨባጭ፣ በጊዜ ገደብ የታሰሩና የማይቀለበሱ እርምጃዎችን እንዲወስዱ በውሳኔው የተጠየቀው ጠቅላላ ጉባኤው የፍልስጤሙን ሐማስን ለመጀመሪያ ጊዜ በይፋ አውግዘዋል። አሜሪካና እስራኤል ጠቅላላ ጉባኤው ይህ ውሳኔ ማሳለፉን አውግዘው ጠቅላላ ጉባኤው ይህን ውሳኔ ያሳለፈው ብሪታንያ፣ ፈረንሳይ፣ ቤልጅየም፣ ካናዳና አውስትራሊያ በተያዘው ወር ለፍልስጤም አገርነት በይፋ እውቅና ለመስጠት እየተዘጋጁ ባለበት ዋዜማ ላይ ነው። አሜሪካ ለሱዳን ሰላምና መረጋጋት እንቅፋት ሆነዋል ባለቻቸው ሁለት የአክራሪ እስልምና ርዕዮተ አራማጅ ሱዳናውያን፣ ይቅርታ፣ አሜሪካ ለሱዳን ሰላም መረጋጋት እንቅፋት ሆነዋል ባለቻቸው ሁለት የአክራሪ እስልምና ርዕዮተ አራማጅ ሱዳናውያን ላይ የጉዞና የገንዘብ ማዘዋወር ማዕቀብ ጥላለች። ገብርኤል መሐመድ ፈዲል እና አልባራ ማሊክ ብርጌድ በተባሉ ሱዳናውያን ላይ ማዕቀቡ የጣለችው የአክራሪ እስላማዊ ርዕዮተ ዓለም በአገሪቱ የወደፊት ዲሞክራሲያዊ ሽግግር ላይ ተጽዕኖ እንዳያሳድር ለመግታትና በአገሪቱ ላይ የኢራንን ተጽዕኖ ለመቀነስ እንደሆነ አሜሪካ ገልጻለች። አሜሪካ በአገሪቱ እንደገና በማንሰራራት ላይ የሚገኘው የቀድሞ ስርዓት ቁልፍ ሚና የነበራቸው አክራሪ እስላማዊ ኃይሎች የሱዳን ተፋላሚ ወገኖች ተኩስ አቁም ላይ እንዳይደርሱ ትልቅ እንቅፋት እየፈጠሩ መሆናቸውንም ጠቅሳለች። ስንጠብቀው የነበረው ይህን ውጤት ነው። ፕሮፌሰር ብርሃኑ ነጋ። በ2017 ዓ.ም. የ12ኛ ክፍል ብሔራዊ ፈተና ከተፈተኑት 585,879 ተማሪዎች መካከል 48,929 ተማሪዎች 50% አምጥተው አልፈዋል። ይህም 8.4% ነው። በ2016 ዓ.ም. ከ674,823 ተማሪዎች ያለፉት 36,409 ወይም 5.4% ነበሩ። ፕሮፌሰር ብርሃኑ ነጋ በሰጡት ማብራሪያ ስንጠብቀው የነበረው ይህን ውጤት ነው። በመጀመሪያ shock ነበረ። ከዛ ግን በራሱ ውጤት የማያልፍ ተማሪ እየመጣ ነው። በራሱ ውጤት የሚያልፍ ተማሪ እየመጣ ነው። የፈተና ስርዓታችን ሊያመጣው የሚፈልገው ውጤት እየመጣ ነው። ትክክለኛው መስመር መሆኑን እየተረዳንበትም ነው ብለዋል። ይህን ሀገር የሚጠበቅበት ቦታ ለመድረስ ለእዛ የሚበቃ ትውልድ እያፈራን ነው ያሉት ፕሮፌሰር በዚሁ እንዲቀጥል ነው የምንሰራው ሲሉም ተደምጠዋል። ከ15 እስከ 20% የሚሆን maximum ተማሪ እንዲያልፍ ነው የምንሰራው ያሉት ፕሮፌሰሩ 2ና 3 ዓመት ይፈጅብናል፣ ነገር ግን እንደርስበታለን ብለዋል። ዘንድሮም ጥሩ ውጤት ነው የመጣው፣ ነገር ግን የሚያኮራ አይደለም። በሚቀጥሉት 3 ዓመታት የተሻለ ውጤት ይመጣል ብለን እንጠብቃለን ሲሉም መልእክታቸውን አስተላልፈዋል። ቲክቶክን እንዲሞት ልንተወው እንችላለን ወይንም ደግሞ አላውቅም። ፕሬዚዳንት ዶናልድ ትራምፕ። በቻይናውያን ባለሀብቶች ባለቤትነት የተያዘው ቲክቶክ በአሜሪካ ገዢ እየፈለገ ባለበት በአሁኑ ወቅት የአሜሪካና የቻይና ባለስልጣናት ሰኞ ዕለት በስፔን የንግድ ድርድር ማድረግ መጀመራቸውን ቢቢሲ ዘግቧል። ድርድሩ የሚመራው በአሜሪካው የግምጃ ቤት ኃላፊ ስኮት ቤሰንት እና የቻይናው ምክትል ጠቅላይ ሚኒስትር ሂ ላይፊንግ ሲሆኑ በሁለቱ ግዙፍ ኢኮኖሚ ኢኮኖሚ ባሏቸው ሀገራት መካከል የንግድ ጦርነት እንዳይቀሰቀስ ለማድረግ ጥረት ያደርጋሉ። ዶናልድ ትራምፕ በመጀመሪያው ስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበረ ሲሆን፣ አሁን ግን ይህንን አቋማቸውን በመቀየር ለ3 ጊዜ ያክል መተግበሪያውን የሚታገድበትን ጊዜ አራዝመውታል። የአሜሪካው ዶናልድ ትራምፕ እሁድ ዕለት ለጋዜጠኞች እንዳሉት እንዲሞት ልንተወው እንችላለን ወይንም ደግሞ አላውቅም። ሁኔታዎች አሁን በቻይና ላይ የተመሰረተ ነው። ብዙም ደግሞ ብዙም ግድ የሚሰጠኝ ጉዳይ አይደለም ሲሉም ተደምጠዋል። ቲክቶክ በአሜሪካ የሚታገድበት የመጨረሻው ቀን የፊታችን ረቡዕ ነው። ለአራተኛ ጊዜ እግዱ ሊራዘም የሚል ተስፋ አለን። ባለፈው ወር ፕሬዝዳንት ዶናልድ ትራምፕ ገዥ እስኪገኝ ድረስ የሚዘጋበት ቀን ሊራዘም እንደሚችልም ተናግረዋል። መተግበሪያው በመላው ዓለም ቢሊዮኖች የሚጠቀሙት ሲሆን በአሜሪካ ብቻ እስከ 170 ሚሊዮን ተጠቃሚዎች አሉት። በዚህ ሳምንት ልዑካን ቡድኑ ከተወያየ በኋላ ትራምፕና የቻይናው ፕሬዝዳንት ሺ ጂንፒንግ በጥቅምት ወር ተገናኝተው ስለሚወያዩባቸው ጉዳዮች ይነጋገራሉ ተብሎ ይጠበቃል። የቀኑ መራዘም ሁለቱ አገራት ፍትሐዊ ያልሆነ የንግድ ተግባራት ባሉት ላይ ለመደራደር እድል የሚሰጣቸው ሲሆን የብሔራዊ ደህንነት ጉዳዮች ተነስተው ውይይት እንደሚደረግባቸውም ዋይት ሀውስ አስታውቋል። መረጃው የቢቢሲ ነው።
ለምን?